አስፈሪው ሰው መሰል ዘንዶ የመድረኩ ወለል ላይ ካረፈ በኋላ ከወደ ጀርባው አካባቢ አንዳች እንግዳ ነገር ተመዞ ወጣና ወንበር ሆኖለት ጉልበቶቹን እጥፍ አድርጎ ለመቀመጥ ቻለም። እንደ ተቀመጠም መስዋዕታችሁን አምጡ በማለት በጠራ እንግሊዘኛ ትእዛዝ ሰጠ። ድምፁም ሆነ የአነጋገሩ ዘዬ እንዲሁም የአስተዛዘዙ አይነት ጨምለቅለቅ ያለና ግብረ ገብነት ያልታከለበት ነው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ክቡሩ ጾማችን ታላቁ አብይ ይኸው ገብቶ እየባረከን እየቀደሰን ይገኛል። እነሆ የሰባት መርሃ ግብር ተከታታዮች፣ በዛሬው ዕለት ደግሞ የሳጥናኤል ጎል ኢትዮጵያ ቁጥር 2 እዛ ላይ ከተከተበልን ፍስሐ ያዜ የሚባል ጸሐፊ ጽፎ በእውነታው ዓለም የተደረገውን ያቀረበልንን የ G20 ሀገራት ምስጢርና ጉዳቸውን ይዘንላችሁ አንዲቷን ክፍል ብቅ ብለናል። እንድንቀጥል እንድትሰሙትም ከፈለጋችሁ እንዲሁ comment ኣችሁን ከስር ታስቀምጡልናላችሁ። እኛ ደግሞ ወደ እናንተ በማድረስ ሁልጊዜ እንታትራለን። ቤተሰቦቻችን ያልሆናችሁ፣ የሰባት ቲዩብ መርሃ ግብር ተከታታይ ያልሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዘናችኋል። ወደ መርሃ ግብራችን። ትልቅ የጥበብ ጸጋን ወደ ተጎናጸፈችሁባት የሉሲፈር ዋና ከተማ መቀመጫ ከሆነች ወደ ታላቋ ከተማ ወደ ኒውዮርክ እንኳን በሰላም መጣችሁ ክቡራን ሲሉ ጀመሩ። ይህ አዳራሽ እንደ ሌሎቹ ዝግ ጉባኤ እንደሚካሄድባቸው አዳራሾች አይደለም። እጅግ ግዙፍና ከሁሉ አገራት አዳራሾች በእጥፍ የሚሰፋ ነው። ይሁን እንጂ በአይነትና በቅርጹ፣ በመድረኩ አቀማመጥና በቀለሙ ከሌሎች አዳራሾች ጋር ተመሳሳይ ነው። ተሰብሳቢዎቹ የ G20 አገራት መሪዎች በዚያው ቀይ ልብሳቸው እንደደመቁ ውጭና ውስጣቸውን አብርተው ቦታ ቦታቸውን ይዘው ቆመዋል። እንዳትተነፍሱ የተባሉ ይመስል አዳራሹ ጸጥ ረጭ ብሏል። ከአዳራሹ ፊት ለፊት ካለው ሰፊ መድረክ ላይ በስተግራ ስድስት፣ መካከል ላይ ስድስት፣ በስተቀኝ ስድስት ሕፃናት ሙሉ ሆኖ ወጥ የሆነ ስናና ቀይ ቀሚስ ለብሰው በጸጥታ ቆመዋል። የቆሙት ከመድረኩ ግድግዳ አቅራቢያ ተጠግተው ነው። ከሕፃናቱ ፊት ደግሞ የቫቲካኑ ጳጳስና ንግሥቲቱ ከመድረኩ ዳርና ዳር ሆነው ፊት ለፊት እየተያዩ በጸጥታ ቆመዋል። በዚህ አይነት ሁኔታ ለረጅም ደቂቃ ከቆዩ በኋላ ንግሥቲቱ ቆመው ባሉበት ቦታ በርከክ ሲሉ ጳጳሱም ለተሰብሳቢዎቹ ምልክት ሰጥተው በርከክ አሉ። ወዲያውም ሁሉም ተሰብሳቢዎች በያሉበት ተንበርክከው ዝምታው እንደቀጠለ ቆየ። ንግሥቲቱ ተነስተው ጳጳሱንም ሌሎቹንም በምልክት አስነሱና የጸሎት ሰዓት መሆኑን ገልጸው ፕሮግራሙን ጳጳሱ እንዲያስጀምሩ በምልክት አዘዟቸው። ጳጳሱም አዳራሹን ባርከው የጸሎት ፕሮግራሙን አስጀመሩ። የጋራ ጸሎቱም እንደተለመደው ቀስ ብሎ ጀምሯል። ቀስ ብሎ ተጀምሮ በአስፈሪ ጩኸትና በከፍተኛ ድንፋታ ታጅቦ ቀጠለም። አዳራሹ በጋራ ጩኸት ተናጠ። በእንግሊዘኛና በስፓኒሽ ቋንቋ የሚደረገው ጸሎት ድብልቅልቅ ያለና ለመተርጎም የሚቸግር ነው። ለረጅም ደቂቃዎች የቆየው ቅጥ ያጣና ያልተለመደ የሰውነት እንቅስቃሴ የታከለበት ጸሎት ቀስ እያለ እየጋለ እየተጋጋለ ሄደም። ተሰብሳቢዎችን በየወለሉ እስከ ማንከባለል የደረሰ ሆነ። እንደ ባሌ ዳንስ እየተሽከረከሩ ሰውነታቸውን እያውረገረጉ እያቃሰቱ በየመሃሉም አሜን የሚለውን ቃል በከፍተኛ ድምፅ እያሰሙ ቀጠሉም። በስተመጨረሻ በድንፋታ በተሞላው ጸሎታቸው መሃል ንግሥቲቱ ጫን ጫን እየተነፈሱ አሜን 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 ሲሉ ቆዩና ድንገት ድምፃቸውን ቀዝቀዝ አድርገው ሁለት እጆቻቸውን ወደ ላይ ዘርግተው ሲቆሙ የቫቲካኑ ጳጳስም በተመሳሳይ ሁለት እጆቻቸውን ወደ ላይ ዘርግተው ቀጥ ብለው ቆሙ። በዚህ ጊዜ በጩኸትና በድንፋታ ራሳቸውን የሳቱ እስኪመስሉ ድረስ ሲወራጩና ሲንከባለሉ የነበሩ ተሰብሳቢዎች በሙሉ ላበታቸውን እየጠራረጉ በላይ በላይ እየተነፈሱ በየቦታቸው ቀጥ ብለው ቆመው የንግሥቲቱን ቀጣይ ትዕዛዝ መጠበቅ ጀመሩ። ንግሥቲቱ ክብር ለልዑላችን አሉ፣ አይኖቻቸውን እያጉረጠረጡ። አዎን ክብር ለልዑላችን፣ ክብር ለአሸናፊያችን ለሳጥናኤል፣ ክብር ለባለድሉ ሲሉ እንደ ወታደር በተንቀጠቀጠ የቆሙ ተሰብሳቢዎች አሜን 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 እያሉ ሲያጅቧቸው ብዙ ጊዜ ወሰዱ። ይህ ሁሉ ሲሆን የሩሲያው መሪ እንዲሁ ቆመው ከመታዘብ ሌላ መንከባለል፣ መንፈራገጥ፣ መንዘፍዘፍ፣ መንቀጥቀጥና መወራጨት ብሎም ነገር አልነበረም። ለምን ይሆን? ንግሥቲቱም ሆኑ ጳጳሱ ዝም ያሏቸው ግራ ያጋባል። እነሱ እንዲያ ሲሆኑ የሩሲያው መሪ ግን ቶሎ ወደ ዋናው ነጥብ ግቡና ሰምቼና አይቼ ልሂድ አይነት አቋም የያዙ መስለው እየተንቀጠቀጡ ጸጉራቸውን እያከኩ ነው የሚታዩት። የሚገርመው ግን ውስጥና ውጫቸውን አብርተዋል። ቡድኑን የተቀላቀሉት ለስለላ ብቻ ይሆን የሚል ጥያቄ ያስነሳል። እዚህ ድረስ ተኪዶ መሰለል ደግሞ ከባድ ይመስላል። ለማንኛውም ጸሎቱ ጸሎት ብሎ መግለጽ ቢከብድም ተጠናቆ ወደ ዘግናኙ የመስዋዕት ፕሮግራም ታለፈ። ውስጣችሁን እንዳበራችሁና እንደቆማችሁ በጸጥታ ሁኑና ልዑላችንን በመስዋዕት የምናመልክበት ፕሮግራም እንጀምር አሉ ጳጳሱ። አዳራሹ መልሶ ጸጥ አለ። ንግሥቲቱ ቀጠሉ። ልዑል ሆይ፣ ሁሉን የምትችል ባለድላችን በዚሁ መድረክ የጥበብ ጸጋ አጎናጽፈህ በሹመት ያስደሰትካቸው ታዛዦችህ በዚሁ ትሰጠናለህ። በዚሁ መድረክ የሚገባህን መስዋዕት ለማቅረብ ዝግጁ ናቸው። ሁሉን ትሰጠናለህና ሁሉን እንሰጥሃለን። ትታዘዘናለህና እንታዘዝሃለን። መስዋዕትህን ትቀበለን ዘንድ ይገባሃልና መልካም ፍቃድህን አሳየን እያሉ ከለቅሶ ጋር በተቀላቀለ ረጅም የተማጽኖ ድምፅ ውስጥ ሆነው ብዙ ለፈለፉ፣ ብዙ ጮኹ። ንግሥቲቱ ይህንን ብለው አንገታቸውን ወደ ታች ቀልበስ ከወገባቸውም ጎንበስ በማለት ጉልበታቸውን ሸብረክ አድርገው ተንበረከኩ። ጳጳሱ በተመሳሳይ ከወዲያኛው ጥግ በኩል ሆነው ልክ እንደ ንግሥቲቱ ተንበርክከው በግንባራቸው ወለሉ ላይ ተደፉ። ተሰብሳቢዎቹም በያሉበት እነሱን መሰል ለመስዋዕትነት የተላለፉትን ሕፃናት ግን ምንም አይነት ድምፅ አላሰሙም። ምንም አይነት እንቅስቃሴ አላሳዩም። እንዲሁ ቆመው አይኖቻቸውን ብቻ እርግብ እርግብ እያደረጉ ነው የሚታዩት። እንዲህ ሆነው በጸጥታ ጥቂት እንደቆዩ ያ ሰው መሰል ግዙፍ ዘንዶ ድንገት ከጣራው በኩል ስፍፍ እያለ መጣና የአዳራሹን መድረክ ላይ እግሮቹን አሳርፎ ቀጥ ብሎ ቆመ። ሰው መሰሉ ግዙፍ ዘንዶ በአዳራሹ መድረክ ከሕፃናቶቹ ፊት ለፊት ሁለት እግሮቹን ወለሉ ላይ ሲያሳርፍ ያ ግዙፍና ክብ አዳራሽ ሊናድ እንደደረሰ ሕንጻ ተንቀጠቀጠ። ከከባድ ድምፅ ጋር የመጣው ግዙፍ አካል መጥቶ ሊያርፍና አዳራሹን ሲያነቃንቀው ከሕፃናቱ ውስጥም ሆነ ከተሰብሳቢዎች በኩል አንዳችም የመበርገግና የመደንገጥ ምልክት አልተስተዋለም። ጸጥ እንዳሉ ነበር የቆዩት። አስፈሪው ሰው መሰል ዘንዶ የመድረኩ ወለል ላይ ካረፈ በኋላ ከወደ ጀርባው አካባቢ አንዳች እንግዳ ነገር ተመዞ ወጣና ወንበር ሆነለት። ጉልበቶቹን እጥፍ አድርጎ ለመቀመጥ ቻለ። እንደ ተቀመጠም መስዋዕታችሁን አምጡ በማለት በጠራ እንግሊዘኛ ትእዛዝ ሰጠ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ የአውሬው መናፍስቶች በምድር ላይ ምን ያህል በጥልቀት እንደሚሰሩ የሚያሳይ ነው። ድንቅ ነው። አውሬው ምድር ላይ የራሱን ሰራዊቶች አስቀምጦ ልጆቹን እንዴት እንደሚያጠፋ፣ በየቀኑ ሕፃናት እንዴት እንደሚጠፉ የሚተርክ ነው። ይገርማል። አሜሪካ ውስጥ በ47 ሰከንድ ውስጥ 8 ሕፃናቶች ይጠፋሉ የሚል መረጃ ከዚህ በፊት ወጥቶ አቅርበንላችሁ ነበረ። የት እየሄዱ ነው? መልሱን ለእናንተ። ድምፁም ሆነ የአነጋገሩ ዘዬ እንዲሁም የአስተዛዘዙ አይነት ጨምለቅለቅ ያለና ግብረ ገብነት ያልታከለበት ነው። አቅርቡና እኔን አክብራችሁ አባቴን አክብሩ፣ ልዑላችሁ ሲከብር ነው እናንተ የምትከብሩትና የምትከበሩት፣ አምጡ አለ በዚያ ጨምላቃ አንደበቱ። በዚህ ጊዜ እርድ የናፈቃቸው የሚመስሉ ጳጳስ ከተደፉበት ቀና አሉና በፈገግታ ደምቀው በፈጣን እርምጃ በግራ በኩል ተሰልፈው ወዳሉት 6 ሕፃናት አመሩ። ንግሥቲቱም በተመሳሳይ ቀና ብለው ከጳጳሱ እኩል እየተራመዱ በስተቀኝ በኩል ተሰልፈው ወዳሉት ሕፃናት አመሩ። መሃል ላይ ተሰልፈው የቆሙት ሕፃናት ግን ባሉበት ቆዩ። ጳጳሱና ንግሥቲቱ ሕፃናቱን እንደተሰለፉ እየጎተቱ አመጡና በጌታቸው ግራና ቀኝ አስጠጉ። ከዚያም እኩል ዝቅ በማለት ጌታቸውን እጅ ከነሱ በኋላ ቀና አሉ። ያ ግዙፍ ዘንዶ መሰል ፍጥረት እነዚህን የዘንዶ ቆዳ የለበሱ ነገር ግን የሰው አይነት የሆኑ ረጃጅም እጆቹን ድንገት ግራና ቀኝ ዘረጋቸው። ሁለት ጎራዴ ጎራዴ የሚያካክሉ ስለታምና አብረቅራቂ ቢላዋ የመሰሉ ጩቤዎችን ለማቀበል ነበር የዘረጋቸው። ጳጳሱና ንግሥቲቱ እኩል ወደ አስፈሪው ረጅም እጅ ግራና ቀኝ ጠጋ በማለት ስለቶቹን ተቀበሉት። በዚሁ ቅጽበት ነበረም ከአስፈሪው ፍጡር ፊት ጥቁር ደመና የመሰለ ጭስ ድንገት ተከሰተና መልሶ ጠፋ። ሲጠፋ ከፊት ለፊታቸው በጣም ሰፊ የሆነ ቀይ በርሜል የመሰለ ዕቃ ተቀምጦ ታዩ። ጀምሩ አላቸው። ንግሥቲቱ በግራ በኩል ጀመሩ። ዝቅ ብለው በአንድ እጃቸው የሕፃናቱን ጭንቅላት ይዘው በኃይል ቀና እያደረጉ በፍጥነትና በአንድ በአንድ ስንዝር ሸክ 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 እያደረጉ አንገታቸውን ሙሉ ለሙሉ ቀሏቸው። ቆርጠው በመጣል እግሮቹ ስር መደርደር ጀመሩ። ጭንቅላታቸውን እየቆረጡ ፊቱ ላይ ሲደረድሩለትም ጎን ለጎን ከአንገት በታች ያለውን በድን ከፊቱ የተቀመጠው ግዙፍ ቀይ በርሜል ውስጥ ከቀይ ቀሚሳቸው ይከትቱ ነበረ። ንግሥቲቱ ስድስቱንም ሕፃናት አርደው ጨረሱና በድናቸውን በርሜሉ ውስጥ ከተው በፈገግታ ተውጠው አጠገቡ ቆሙ። ጳጳሱ ተራቸው ደረሰና በተመሳሳይ ፍጥነትና ሁኔታ እነዚያን ሕፃናት አንገታቸውን እየቆለመሙ ማረዳቸውን ቀጠሉ። ዝም ያሉና የሚያሳዝኑ ቆንጆ ቆንጆ የፈረንጅ ሕፃናት ዓይናቸውን እንደፈጠጠና እንዲሁ በዝምታ እንደተዋጡ አንገታቸውን ሰጡ፣ ታረዱ። ጭንቅላታቸውንም ለዚያ አስፈሪ ዘንዶና ሰው መሰል ፍጡር ተደረደረለት። በድናቸው ከነልብሳቸው በርሜሉ ውስጥ ገባለት። አስፈሪው ፍጡር ወደዚህ ኑ ሹማምንት አለ ጉሪ በመሰለ ሌላ አይነት ድምፅ። 20ዎቹ መሪዎች ወደ መድረኩ ሄዱ። ቀጥሉ አላቸው። የአሜሪካው መሪ ዘና ብሎ ሌሎቹ መሪዎች ምን ማድረግ እንዳለባቸው በቃላትም በምልክትም በተግባርም ጀማሪ ሆኖ አሳያቸው። እያንዳንዳቸው ገጀራ የመሰለ ስል ቢላዋ ይዘው የሕፃናቱን አንገት እስከ ተወሰነ ቦታ አርደው ለተረኛ መስጠት፣ ተረኛውም ትንሽ ገባ ብሎ ገዝገዝ ገዝገዝ አድርጎ አርዶ ሌላኛው ለሌላኛው መስጠት። በዚህ አይነት ቅብብል ሁሉም ቢላዋውን የመጨበጥ የማረድ ተራ ደረሳቸው። የመጨረሻዎቹ 6 ሕፃናት ባላዋቂ አራጅ አጉል የሆነ አስተራረድ ታርደው አለቁም። በዚህ መልኩ መስዋዕት አቅርበው የደም ቃል ኪዳን ፈጽመው መሆኑ ነው። ያ አስፈሪ ግዙፍ ፍጡር ፊቱ ላይ የተደረደረለትን የ18 ሕፃናት ጭንቅላት በረጅም እጁ አንድ በአንድ እያነሳ ወደ ሰፊው አፍ እየወረወረ እንደ ሽንብራ ቆረጣጠማቸው ቢባል ይታመን ይሆን? እንጃ። እንዲህ ሲደረግ አይቶ በድንጋጤ የማይጮህ የማይተናነቀው ምናልባትም የማያስታውከው ሰው ይኖር ይሆን? አጠገቡ ያለው ቀይና ሰፊ በርሜል የመሰለ ጎላ መሳይ መቀቀያ እንዲሁ በምቹ የአዳራሹ ወለል ላይ ያለ አንዳች እሳት በራሱ ጊዜ ጭስ እያሳየ መፍላት፣ መንፈቅፈቅ፣ መገንፈል ጀመረም። ክበቡ፣ ከባችሁ ታጠኑ አለና አስፈሪ ሳቁን ማስተጋባት ጀመረም። በሕፃናቱ መታረድ ማዘን የጀመረ ተመልካች ያውን ሁኔታቸውን ሲመለከትና የአስተጣጠን ሁኔታቸውን ሲያይ በእርዱ ማዘኑን ትቶና ረስቶ መሳቅ ይጀምራል። ታጠኑ፣ ከባችሁ ታጠኑ ሲባል ምድረ የሃያል ሀገር መሪ ተብዬ ከቦ በርሜሉን እንደ ጉድ ታጠኑት። ጭራሽ የአሜሪካው መሪ ጭሱ አልፎ እንዳይሄድ ይመስላል የቀይ ኮቱን ቁልፎች ፈቶ ኮቱን ግራና ቀኝ በመዘርጋት በደንብ መታጠን ጀመረ። አንዱ በአንዱ ላይ ተደራርበው ወደ በርሜሉ ውስጥ ለመግባት የፈለጉ እስኪመስል ድረስ ደስ እያላቸው ታጠኑ። የሩሲያው መሪ ታጠነ። ሁሉም ከበው ታጠኑ። አስገራሚ ነበረም። ለረጅም ደቂቃ ሲታጠኑ ከቆዩ በኋላ መቼና እንዴት መድረኩን ለቀው እንደሄዱ ያልታዩት ንግስቲቱና ጳጳሱ ሰፋ ሰፋ ያለ ሁለት ስለታማና ጎድጓዳ ጭልፋ ይዘው ወደ መድረኩ መጡና ሰጡት። አስፈሪው ዘንዶ መሰል ሰው ጭልፋውን ተቀብሎ ወደ ቀዩ በርሜል እያስገባ በመጨለፍ ለእያንዳንዳቸው ድርሻቸውን ሰጣቸውና በልዑላችሁ ስም ባርኩና እዚሁ እንደቆማችሁ ብሉት የሚል ትዕዛዝ ሰጠም። ሳቁንም ቀጠለ። ካ ካ ካ ካ ሃ ሃ ሃ ሃ ሃ ሃ ሃ። ለጆሮ የሚሰቀጥጥ ረጅምና አስደንጋጭ ሳቅ። ልብ ይሁን ኩላሊት አልታወቀም። ብቻ ግን ተመሳሳይ ስጋ እየተፈጨ እየተጨለፈ ወጥቶ እየተሰጣቸው በድፍረት እየጎረሱ እያኘኩ ዋጡት። የ G20 አገራት መሪዎች ይህንን ሲያደርጉ አንዳቸውም የመዘግነንና የመንገሽገሽ ገጽታ አልተስተዋለባቸውም። ጳጳሱና ንግስቲቱም እንደ ጥሩ ደጋሽና ጋባዥ ሽር ጉድ እያሉ አጎራረስና አዋዋጥ እያሳዩ የምን ጎደለ የምን ይጨመር ፊት እያሳዩ ተፍ ተፍ እያሉ በራሳቸው ሳይበሉ ሌሎቹን እያበሉ ቆዩ። በመጨረሻ ግን እነሱ ብሰው አጥንት ሳይቀር መጋጥ ጀመሩ። ትንሽ ቆይቶ ደግሞ ወደ መረቅ ተገባም። መሪዎቹ በደንብ ታጥነው በደንብ ከበሉ በኋላ አንድ አንድ ጭልፋ መረቅ እየተሰጣቸው በትኩሱ ጭልጥ አድርገው ጠጡ። ሁሉም ከተቃመሱ በኋላ ይመስላል አስፈሪው ሰው መሰል ዘንዶ በሌላ አይነት ድምፅ፣ በተለየ ቅላጼና በሌላ አይነት ዜማ እንደገና ማሽካካት ጀመረም። ረጅም ሳቁን ለረጅም ደቂቃዎች ያለማቋረጥ ቀጥሎበት ቆየ። እኔም ጭምልቅልቅ ያለ horror ፊልም የማይ እንጂ የ G20 ሀገራት መሪዎችና የቫቲካኑ ጳጳስ እንዲሁም የእንግሊዝ ንግሥት እያየው መሆኔን ዘንግቼ ቆየው። መድረኩ ላይ ብዙ ሰቅጣጭ፣ አስፈሪ፣ ከዚህም በላይ ሊገልጹት ሊጽፉት የሚከብድ አስደንጋጭና የማይታመን ድርጊት ተፈጸመ። በመጨረሻ ማዕዱ ተነሳ።
ያ አስፈሪ ፍጡርም የአዲሲቷ የምድር መንግሥት ሹማምንት ልዑላችሁን አመስግኑ፣ ሁሉ ተፈቅዶላችኋል፣ እንኳን ደስ ያላችሁ ብሎ ሌላ የተንዛዛ ነገር ውስጥ ሳይገባ ቀዩን የበርሜል ድስት ይዞ በጭስ ተከልሎ እብስ አለም፣ ተሰለበም። ማዕዳቸው ተነስቶ ከሄደ በኋላ ሁሉም መሪዎች ልዑላቸውን እያመሰገኑ ከመድረኩ ወርደው ቦታ ቦታቸውን ይዘው ተቀመጡ። ጥቃቅን እባቦችም ከየግድግዳው መሃል እየወጡ መድረኩ ወለል ላይ የተርመሰመሱ ደም የነካካና ፍርፋሪ የወደቀበትን ወለል አጽድተው ሄዱ። ሁሉም ነገር ወደ ቀድሞ ቦታው ተመለሰ። ጳጳሱ ቦታቸውን ይዘው ከፊት ተቀመጡ። ንግሥቲቱም መድረኩን ለብቻቸው ይዘው ቀጠሉ። ክብር ለልዑሉ አሜን። ሞቅ ያለ የጥጋብ ድምፅ። ውድ ክቡራን፣ ይህ ይዘገንናል እጅግ በጣም። ፍስሐ ያዜ ነው የሳጥናኤል ጎል ቁጥር 2 ላይ ይህን ነገር ከትቦልን ከመሃል አውጥተን ያቀረብንላችሁ። ሁላችሁም ልጆች ያላችሁ ሕፃናቶቻችሁ የት እንደሚውሉ ምንስ እያደረጉ እንደሆነ ልብ ብላችሁስ ተከታትላችሁስ ታውቃላችሁ? እንዲሁ ወጥተው ስለሚገቡ ሰላም ይመስሏችኋል? ምንስ እንደሚሰሩ? ኦርቶዶክሳውያንና ኢትዮጵያውያን የሚጠብቀን አይተኛም። ሁላችንም በጸሎት ተግተን ወደ እግዚአብሔር እንጩህ። አሁን ያለንበትን መዋዕለ ጾሙን እግዚአብሔር በሰላም ያስፈጽመን እንላለን። በሌላ መርሃ ግብር እስከምንገናኝ ድረስ እስከዚያው እግዚአብሔር በያለንበት ይባርከን። Subscribe ያላደረጋችሁ ሰዎች፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ እንዲሁም ደግሞ የደውል ምልክቷን እየተጫናችሁ አብራችሁን ትዘልቁ ትማሩ እንማማር ዘንድ እግዚአብሔር ፍቃዱ ይሆንልን። ለዛሬው አበቃን፣ ይቆየን።
አርሴማ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ መንግሥተ ሰማያት አፈሰሱ። ታላቅ የንግሥ በዓል በይርጋለም ደብረ ታቦር ቅድስት አርሴማ ወደብረ ቁስቋም ቅድስት ማርያም አብያተ ክርስቲያናት ከፊታችን መጋቢት 6 ቀን ቦታው የተመሰረተበት በድምቀት ይከበራል። እርሶም የቅድስት አርሴማን በረከት እንዲሳተፉ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። የይርጋለም ቅድስት አርሴማ አብያተ ክርስቲያናት አስተዳደር ጽሕፈት ቤት።
ክርስቶስ።